በጣም ልብ ይሰብራል። በጣም ነው የሚያሳዝነው። እህታችን ፋጡማ አላህ ስብሃነ ወተዓላ ሙሉ አፊያዋን ይስጣት፣ አላህ አፊያዋን ይመልስላት። ሀቢባ ጋር ቀርባ ሀቢባ እኔ አንድ ቀን ቀርቶ 13 ቀን ቁጭ ብዬ ገንዘብ አሰባስብልሻለሁ ታከሚ ብላት ነበር። እሷም በመጀመሪያ ልጆቼን ማየት አለብኝ፣ ልጆቼን አይቼ ተመልሼ ከዛ በኋላ እታከማለሁ፣ ምክንያቱም አራተኛ ደረጃ ነው ተብያለሁ ብላለች። በምስሉ ላይ የምታዩት ወንድማችን ስርአይን የሚባል በቲክታክ ላይ ብዙ ጊዜ ልጆችን አሰለጥናለሁ ወደ ሙያ አስገባለሁ እያለ የብዙ እህቶች ወንድሞችን ገንዘብ እንደበላ ነው የተነገረው። ይሄ በምስሉ ላይ የምታዩት የሚያለቅሰው ወንድማችን 1,018,000 ብር በልቶኛል እያለ ነው። በነገራችን ላይ ይሄን ወንድማችን ከዚህ በፊት የሆነች ልጅ ስታለቅስ ገንዘቤን በላኝ ስትል ሰምቻለሁ ማለት ነው። እናም ይሄኛው ወንድማችን ተጠንቀቁ፣ በእኔ የደረሰው በሌሎቻችሁ እንዳይደርስ፣ ይሄን ወንድማችን ተጠንቀቁት ብሎ ነው ወደ ሚዲያ ይዞት የመጣው። ሙቤ ሚዲያ ጋር እያለቀሰ ነው የመጣው ይሄ ወንድማችን ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ትርፍ ብልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ ዛሬም እንደተለመደው መጥቻለሁ ማለት ነው። ውድ ቤተሰቦቼ እንግዲህ እህታችን ፋጡማን አላህ ሱብሃነሁ ወተዓላ አፊያዋን እንዲመልስላት ዱዓ እናደርግላት ማለት ነው። ማንኛውም ሰው ያለ ቀኑ አይሞትም። ምንም አይነት ከባድ ነገር ቢሆን ያለ ቀኑ ሰው አይሞትም። አላህ ሱብሃነሁ ወተዓላ ቀደራችን ካልደረሰ በምንም አይነት አጋጣሚ ሆነን እንድናለን ማለት ነው። እህታችንም እንደዛው አላህ ሱብሃነሁ ወተዓላ ቀደሯ ካልደረሰ ኢንሻአላህ ትድናለች። አላህ ሙሉ አፊያዋን ይመልስላታል ማለት ነው። እሷ እንግዲህ አራተኛ ደረጃ ላይ ነኝ ብላ በጣም ተስፋ ወደ መቁረጥ ደርሳለች። ታከሚ ስትባል ሁላ ልጆቼን አይቼ ያለችው ምናልባትም እንግዲህ ያው ባልተርፍ የሚለውን እንትን ብላ ነው። አላህ ሱብሃነሁ ወተዓላ ግን አላህ ያትርፋታል ኢንሻአላህ። አላህ ሙሉ አፊያዋን ይመልስላታል። በዚህ አጋጣሚ ማለት የምፈልገው ነገር ቢኖር ብዙ ልጆች የእሷን ቪዲዮ እየያዙ በቃ እንደ ሞተች አድርገው እየሳሉት ልጆች አሉ። እንደ ሞተች የሚያለቅሱ ልጆች አሉ። አረ ተው ተው ተው፣ እሷ እኮ በህይወት አለች። ወላሂ አንዳንዴ የሰው ልጅ ማለት ነው ጭንቀት፣ ፍርሃት በራሱ በጣም ትልቅ በሽታ እኮ ነው። እሷ በችግሯ በህመሟ ላይ እንደገና ጭንቀት እንደገና አትጨምሩባት ማለት ነው። ብዙ ልጆች እያለቀሱ ፈትዋን ይዘው እንትን እያሉ አይቻለው ቲክቶክ ላይም ዩቱብ መንደር ላይም እና እንደዛ አታድርጉ። ካዘናችሁ በልባችሁ ዘኑ፣ ካዘናችሁ በልባችሁ አልቅሱ። ምክንያቱም እናንተን እያየች እች ልጅ እኮ በጣም ነው የምትጎዳው። እና ልጅቷ ደግሞ በህይወት አለች፣ ልጅቷ በህይወት አለች። ኢንሻአላህ ደግሞ አላህ ቀኗ ካልደረሰ ትድናለች። የሰው ልጅ እኮ በበሽታ አይሞትም፣ ያለ ቀኑ በበሽታ አይሞትም። አላህ ስብሃነ ወተዓላ ቀደሩ ሲደርስ ነው በሽታን ምክንያት አድርጎ የሚገድለን ማለት ነው። እና ኢንሻአላህ አላህ ሙሉ አፊያዋን ይመልስላታል። እና የምታለቅሱ ቪዲዮዋን እንትን ይዛችሁ የምታለቅሱ ልጆች እባካችሁ ለሷ እዘኑላት፣ አስቡላት። እሷ በራሷ ህመም እንግዲህ አስቡት፣ አራተኛ ደረጃ ላይ ነው ተብላለች። ያ ሁሉ ጭንቀት አለ፣ ህመም አለ። እንደገና ደግሞ የእናንተን social media ለቅሶ ስታይ እንዴት ነው የምትሆነው? ይሄ በጣም ትልቅ ተጽዕኖ ነው የሚፈጥርባት በሷ። እና እንደዛ አታድርጉ፣ ዱዓ አድርጉላት። በቃ ዱዓ አድርጉላት። አላህ ሱብሓነሁ ወተዓላ አፊያን እንዲመልስላት ዱዓ አድርጉላት። በጣም ያሳዝናል። በጣም ታሳዝናለች። ሁላችንም በጣም አዝነናል። ነገር ግን ወታችሁ እዚህ ላይ የምታለቅሱ የእሷን ቪዲዮ አድርጋችሁ የሚያለቅስ ሙዚቃ የሚያለቅስ ነገር እየላካችሁ እንትን የምትሉ እባካችሁ እዘኑላት። ወላሂ ሀቂቃ ከባድ ነው እኮ። እና የሰው ልጅ በቃ ጭንቀት በጣም ትልቅ በሽታ ነው። ጭንቀት የሆነ በቃ ፍርሃት፣ አሁን ለምሳሌ እሞታለሁ ብሎ ቀንን መጠበቅ በጣም ከባድ እኮ ነው ሀቂቀተን ማለት ነው። በዚህ ላይ ደግሞ የእናንተን social media ላይ ቲክቶክም የሆነ ዩቲዩብ ላይ የእናንተን በቃ ሀዘን ስታይ ልጅቷ የባሰ ነው የምትሆነው፣ የተሻለ አትሆንም። ስለዚህ ሁላችንም በቻልነው አቅም ዱዓ እናድርግላት። እህታችን ናት። ሁላችንም አዝነናል፣ ሁላችንንም አሳዝናናለች። ግን ዱዓ እናድርግላት። ብዙ ጊዜ ብዙ ቦታ አይቻለሁ። በተለይ ቲክቶክ ላይ ወላሂ የእሷን እንትን አድርጎ የሚያለቅስ እንትን ልክ እንደ ሞተ ሰው ማለት ነው። ልጅቷ እኮ በህይወት አለች። ምን ነው የሞተች እኮ አስመሰላ፣ ገና በህይወት እያለች ገድላችኋት እኮ። አስቡላት፣ ወላሂ አስቡላት፣ እዘኑላት። ይሄንን ስታይ እኮ እሷ የሚሰማት ስሜት ምን እንደሆነ እናንተ ታውቃላችሁ። በጣም እኮ ነው የምትጎዳው። እና ዱዓ አድርጉላት፣ ተስፋ የሚሰጥ ነገር፣ እሷን አብሽሪ ትድኛለሽ፣ አላህ አፊያ ያደርግሻል ብሎ እሷን ማበረታታት ነው እንጂ እሷን እንደዚህ በቃ የሆነ በቃ አለ አይደል በጣም የሚያዳክማት፣ ራሷን በቃ አልተርፍም ብላ ተስፋ ወደ መቁረጥ የሚወስዳት ነገር አታድርጉ እባካችሁ። እናታችን ደግሞ አላህ ስብሃነ ወተዓላ አፊያዋን ይመልስላት፣ አላህ ያሽራት። ማንም ሰው ያለ ቀኑ አይሞትም። ወላሂ ሀቂቃ በጣም አሳዝነኛለች። አላህ ስብሃነ ወተዓላ አፊያዋን እንዲመልስላት ዱዓ አደርጋለሁ። አላህ ያሽራታል ደግሞ ኢንሻአላህ ማለት ነው። ያው እንግዲህ ሰው በህመሙ ደረጃ የሚሞት ቢሆን እኮ ማንም ሰው አይቀርም ነበር ማለት፣ በጣም ብዙ ሰዎች አይኖሩም ነበር። በጣም አራተኛ ደረጃ ሆነው እኮ የሚድኑ ብዙ ሰዎች አሉ። ቀናቸው ካልደረሰ ይድናሉ። እሷም ኢንሻአላህ ትተርፋለች። አላህ አፊያዋን ይመልስላታል እና ዱዓ አድርጉላት። እሷን እንደዚህ እንትን አትበሏት። ማን ነው የኔ እንደዚህ በቃ የሚጎዳት ነገር አታድርጉ። ዱዓ አድርጉላት። ተስፋ የሚያስቆርጥ ቪዲዮ አትስሩ። እንደ ሞተች የሚያለቅስ አድርጋችሁ የሚያለቅስ የለቅሶ ቪዲዮ፣ የለቅሶ ሙዚቃ አትልቀቁ እባካችሁ። ወላሂ በጣም ነው የሚጎዳት ለእሷ ማለት ነው። እሷን ከቻላችሁ አበረታቷት፣ በቃ አበረታቷት። በአካል የምታገኟት እንዲሁም ደግሞ በስልክ የምታወራት ካላችሁ አታልቅሱባት፣ አበረታቷት። አብሽሪ ይሻልሻል፣ አብሽሪ ኢንሻአላህ ይሻልሽ። ሲጀመር በአላህ እንዴት ተስፋ ይቆረጣል? በአላህ ተስፋ እኮ አይቆረጥም እንዴ! ብዙ ሰዎች እኮ ዶክተሮች በቃ የለም ይሄማ ይሞታል ተውት ብለው እኮ ብዙ የዳኑ ሰዎች አሉ። ዶክተሮች እኮ አያውቁም። አላህ ስብሃነ ወተዓላ ነው የሚያውቀው። ነፍሳችን ያለችው በሱ እጅ እንጂ በዶክተሮች እጅ አይደለም። ስለዚህ ተስፋ መቁረጥ አያስፈልግም። እህታችንን ደግሞ አላህ ስብሃነ ወተዓላ አፊያዋን ይመልስላታል ማለት ነው። ውድ ቤተሰቦቼ፣ ሌላኛው ደግሞ እንግዲህ ስለ ስራይን ቅድም አሳይቻችኋለሁ። ስራይን እንግዲህ ያው ታውቁታላችሁ። ስራይን የሚል ወንድማችን ቲክቶክ ላይ ብዙ ጊዜ ብዙ እህቶች እንትን ይላል ማለት ነው። አሰለጥናለሁ ብሎ ከአረብ ሀገር፣ አብዛኛ እህቶች ከአረብ ሀገር ናቸው። እንግዲህ ስራ አስገባችኋለሁ፣ እንደዚህ አረብ ቤት ከምትሰሩ የተሻለ ስራ ትሰራላችሁ፣ የተሻለ ድርጅት ትገባላችሁ ምናምን ብሎ ብዙ እህቶችን እንትን ገንዘብ እንደበላ እህቶች ተናግረዋል ማለት ነው። እኔ አንዳንዴ ግርም የሚለኝ ነገር እንደዚህ ለማታውቁት ሰው አትስጡ፣ አትስጡ። እንግዲህ ወላሂ ከባድ ነው፣ ብቻ ከባድ ነው። ያኔ ማለት እህቶችም አንዳንዴ አይፈረድባቸውም። ያው የተሻለ ነገር አገኛለሁ፣ የተሻለ ለውጥ አገኛለሁ፣ ከሰው ቤት ወጣለሁ። ይሄ የአረብ ሀገር የሰው ቤት እኮ ያላስመረረው ሰው የለም። እና በቃ የተሻለ ስራ እሰራለሁ፣ የተሻለ ህይወት ይኖረኛል፣ ከሰው ቤት ወጣለሁ ብለው ነው እንጂ መቼ መበላለው ብለው ፈልገው አይደለም የሚያወጡት ማለት ነው። አንዳንዴ ስናስበው ለምን የሚባለውንም ስናስብ ደግሞ ያው ፈልገው አይደለም፣ ወላሂ ፈልገው አይደለም። በቃ የሰው ቤት ምርር ብሏቸው በቃ ከዚህ ህይወት ወጣለሁ ብለው ነው። ግን እንደዛ ብለው ደግሞ እህቶቻችን የሚያጭበረብሩ ወላሂ አላህ ልብ ይስጣችሁ፣ አላህ ልብ ይስጣችሁ ነው የምለው። እና ተጠንቀቁ ስላችኋለሁ። ወንድማችን እያለቀሰ ነው፣ በእኔ የደረሰ በሌሎች እንዳይደርስ ብሎ ይህንን ያው እንግዲህ ቪዲዮ እንዲወጣ ያደረገው በጣም እያለቀሰ ነው። ሀቂቀተን 4 ወር ድረስ እሱ በተከራየው ቤት አስቀምጦት እንግዲህ እሱ ጠፍቶበታል። በጣም ነው የሚያሳዝነው። ይሄ ወንድማችን እንግዲህ ተንከራቶ በስደት ያገኛትን ነው 1,018,000 ብርን ይዞበት የሄደው። በጣም ነው የሚያሳዝነው። ሀቂቃ ከባድ ነው ወላሂ። ጊዜው ማንን ማመን እንዳለባችሁ አታውቁም። በቃ በሰዓቱ የሚታመን የለም። በአጠቃላይ ማንንም አትመኑ ማለት ነው። እና ያኔ አላውቅም ብቻ ሱብሃነላህ የመጨረሻው ጊዜ ነው መሰለኝ። እና ሰው ሁሉ በቃ በልቼ ልሞት፣ በቃ በልቼ ልሞት ያለበት ሰዓት ነው። እና አላህ ሱብሃነሁ ወተዓላ እንግዲህ ይጠብቀን ነው የሚባለው። ራሳችሁን ጠብቁ እላችኋለሁኝ። እና ውድ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ። እስካሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። እንግዲህ ያስቀየምኳችሁ ካላችሁ አፉ በሉኝ። እንግዲህ መልካም ሆኖ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።